ሰላም ቤተሰብ፣ እንዴት ናቸው? ስለ ትልልፍ ነው ያቆምን ትምህርታችን ላይ እና በሰፊው እንድሰራላችሁም ጠይቃችሁኛል። በመሰረቱ እኔ እንዳሰብኩት ከሆነ የሆነ ቅኔ እያመጣን ያንን ቅኔ በቃ ብልሽቱን እያወጣችሁ ይሄ ትልልፍ አለው፣ ይሄ ብልሽት አለው ምናምን እያላችሁ ከዛ እኔ መጀመሪያ ቅኔውን ነግራችሁና ከዛ የትኛው እንደተላለፈ የትኛው እንደተበላሸ እያወጣችሁ መጀመሪያ ራሳችሁን ፈትኑ ማለት ነው። እንትኑን pause ታደርጉና ታቆሙና ቪዲዮውን ከዛ እኔ ከመናገሬ በፊት ይሄ ተበላሽቷል ይሄ ምናምን እንድትሉ ባደርግ ይሻላል ብዬ አስባለሁ። እንጂ አሁን በሰፊው ነው ያላችሁኝ። ብቻ እኔ በማውቀው መሰረት ማለት ለማስረዳት ቀላል ነው ባልኩት መሰረት የሰራሁን የመሰለኝ ግን የተረዳችሁት አልመሰለኝም። አሁንም ሆኖም ግን ውስጠ ተሳቢ የሚለው ትልልፍ በሁለት ልከፍላችሁ ነበረ። የውስጠ ተሳቢው ትልልፍ ግን አላሳያችሁም። ያን ላሳያችሁ ዛሬ። የመጀመሪያ ትልልፍ ግን እኔ እንጃ ብቻ ማለት በነገርኳችሁ መሰረት ነው። መኪና በመኪና በሶስት መኪና ያዙት። አንዱ መኪና ሳያልፍ አንዱ መኪና መሄድ አይችልም ካልተጋጨ በስተቀር። ይሄም አንዱ ሳይከላ አንዱ ቅኔ፣ አንዱ ሳይፈታ አንዱ እየተፈታ ይሄ ትልልፍ ይሆናል፣ ይተላለፋል። ለምሳሌ ምንድን ብላችሁ ብራይ ህሩስ አማሌቅ፣ ብራይ መህርስ አማሌቅ፣ የሚያርስ የሆነ በሬ አማሌቅ ቢል አይቻልም። ለምን? አማሌቅና ብራይ ሲመሰሉ አንድ ላይ ሲምሳሌ ስንላቸው አልፎ ነው ያንን እንትን ሳይፈታ ነው እንግዲህ ማለት ይሄ እንኳን እንዲህ ከሆነ እንኳን ማይጸን ቅጽል አስረጃችኋለሁኝ። እና እኔ እንጃ ብቻ በምን ልክ እንደማስረዳችሁ በቃ አንዱ ሳይፈታ አንዱ መፈታት አይችልም። እና ይህንን በሰፊው ለመረዳት ደግሞ እንደኔ ሀሳብ ከሆነ ዝም ብዬ ቅኔ እያመጣሁኝ እያስተላለፍኩ ቅኔ ላምጣና ያንን ብንረዳ ይሻለናል። እዚህ ጋር ተላልፏል፣ እዚህ ጋር ተላልፏል ብላችሁ እናንተ ነቅሳችሁ ታወጣላችሁ። ከዛ ትቀጥሉና ቪዲዮውን ታዳምጣላችሁ ትክክል መሆናችሁን ማለት ነው። ይህንን ብናደርግ ነው የሚሻል ብዬ አስባለሁ። ግን ውስጠ ተሳቢ የሚባል ነገር ልንገራችሁ። ውስጠ ተሳቢ ማለት አሁን ተሳቢ ማለት ቀጥተኛ ተሳቢና ኢቀጥተኛ ተሳቢ ተብሎ ይከፈላል በአማርኛ። በእንግሊዝኛ ደግሞ direct object and indirect object ይለዋል እንግሊዙ ራሱ። በዚህ ደግሞ ውስጠ ተሳቢና ተሳቢ ላይ ይለዋል። እና ውስጠ ተሳቢ አሁን ተሳቢ ቀጥተኛ ተሳቢ የምንለው ይህንን የሚል ፍቺ ስንፈታ ንን ሲያመጣ ብቻ ነው። ከዛ ውጭ ግን ማንኛውም የቅኔ ባለቤት በራሱ ተሳቢ ያለው ተሳቢ ነው። ውስጠ ተሳቢ ያለው ማንኛውም ከማሰሪያ ውጭ፣ ተግባባን አይደለ? ከማሰሪያ ውጭ ማንኛውም ነገር ተሳቢ ያለው። ስለዚህ ይህንን ለማድረግ ይህንን ስታደርጉ ውስጠ ተሳቢው የሚባለው ይህንን በቃ አሁን በዚህ ጊዜ የምንለው ተሳቢ ያለው፣ ማሰሪያ ግን ተሳቢ የለውም። ማሰሪያ እንደምታውቁት እገሌ ማሰሪያ ይስባል እንጂ አይሳብ ምንም ሙያ ስተጥኳ። ስለዚህ ውስጠ ተሳቢ የሌለው ምንድነው አልኳችሁ? የቅንት ማሰሪያ ብቻ፣ ሌላው ሁሉም አለው። ውስጠ ተሳቢ ተሳቢ ከሆነ ቀጥተኛ ተሳቢ ከሆነ ታየ ነው direct ተሳቢ ታል ነው ይህንን የሚል ሲሆን ብቻ ነው። ከዛ ውጭ ግን ውስጠ ተሳቢ ግን ከማሰሪያ ውጭ የሁሉም አለው ማለት ነው። ስለዚህ ማሰሪያን ማለፍ የሚቻለው ነገር የለም። አሁን ልንጣላችሁ እንግዲህ በገንዘብ ኑፋቄ ሰውን የሚያታልል የሆነ፣ አያችሁት? በገንዘብ ኑፋቄ ሰውን የሚያታልል የሆነ፣ በገንዘብ ኑፋቄ ሰው ጾምን የሚያታልል የሆነ ሰውዬ አማሌቅ፣ ሌባ አማሌቅ ልበላችሁ። በገንዘብ ኑፋቄ ሰውን ሰው በገንዘብ ኑፋቄ ሰው ጾምን የሚያታልል የሆነ ሰውዬ አማሌቅ ብዬ የሆነ ቅኔ ብነግራችሁ ከዛ እንግዲህ ተመልከቱ፣ በገንዘብ ኑፋቄ ነው ሙያው እንደምታውቁት ገንዘብ ኑፋቄ በተናፍቆ መክሊት ብዬ ብል አሁን በተናፍቆ መክሊት አማሌቅ በተናፍቆ መክሊት አማሌቅ ሰውን የዋሄ ዘየውሃ ጾም ብእሲ ብላችሁ እንግዲህ ተመልከቱ። በተናፍቆ መክሊት አማሌቅ ዘየውሃ ጾም ብእሲ አልኳችሁ። ምን ማለት ነው አልኳችሁ? በገንዘብ ኑፋቄ ሰውን የሚያታልል የሆነ፣ ዘየውሃ የሚለው የሚያታልል የሆነ ሰውዬ አማሌቅ አልኳችሁ። አሁን ይሄ ተሳቢ የለውም ስታዩት ቀጥታውን በገንዘብ ኑፋቄ ብዬ አሁን አውጥቻለሁ ነው ይመስለኝ አይደለ? ምክንያቱም በአገባብ ፍቹ በቁም ቀሪ ሙያው ማድረጊያ ብዬ ኑፋቄ መክሊት ምሳሌ መክሊት ሰም ኑፋቄ ወርቅ ማለት ተናፍቆ ወርቅ ተመስሎ የማድረጊያ ባለቤት ብዬ የማድረጊያ ባለቤት ብቻ ብዬ እምትሆኑ የሚመስላችሁ ግን ተሳቢ ያለው ይሄ ውስጥ ተሳቢ ያለው። ተሳቢ ማለት ትርጉም ሊሰጠን ሂዶ የሚያርፍበት፣ ትርጉም ለማግኘት ሲፈለግ ሂዶ የሚያርፍበት ላይ ውስጥ ተሳቢ ማለት ይሄ ነው። ለምሳሌ በገንዘብ ተናፍቆ ብዬ ብተው ትርጉም ይሰጠኛል። ከዛስ የሚያታልል ስልስ ግን የሆነ የበለጠ እንትን አልኩም። አያችሁት? ሲያርፍ እዚህ ጋር መጥቶ በገንዘብ ኑፋቄ የሚያታልል አልኩኝ። አያችሁት? በገንዘብ ኑፋቄ ሰውን የሚያታልል የሆነ ብዬ ተመልከቱ። ሰውን የሚያታልል፣ ሰው ጾምን የሚያታልል ስላችሁ ተመልከቱ። እንግዲህ በተሳቢ ያለው ለማንም ይሳብ የዋህ ላለው ነው። የዋህ ጸዊም ብእሲ ላለው በተናፍቆ መክሊት አማሌቅ የዋሃ ጸዊም ብእሲ ያለው እንግዲህ ይህን የሚያታልል ሲል የሚያርፍ ማን ላይ ነው አልኳችሁ? የሆነ ትርጉም ትንሽ ፉል ሙሉ መቼም የሆነ ሌላ ሄዶ የሚያርፍ ሙሉ ትርጉም ባናገኘውም ሄዶ የሚያርፍበት ግን የሚያታልል የሚለው ላይ ነው። የዋሃ የሚለው ላይ ነው። የዋሃ የሚለው ላይ ስለዚህ የሚያታልል የዋሃ በዚህ የሚያታልል ብሎ ታረፈ። ውስጠ ተሳቢው ለማን ሆነ ማለት ነው? የዋሃ ላለው ሆነ ማለት ነው። ስለዚህ ውስጠ ተሳቢው አሁን ማን አለፈው ማለት ነው? አማሌቅን አለፈው ማለት ነው። ገብታችኋል? ማድረጊያ ብቻ አይደለም። አሁን ወደ ትምህርት ልምላሜ በጭቃ የሚሄድ የሆነ ብል፣ ወደ ትምህርት ልምላሜ በጭቃ የሚሄድ የሆነ ብል ብዬ የሆነ ሰው እዚህ ባመጣ መሀል ላይ እንግዲህ ወደ ትምህርት መንገለ ልምላሜ ትምህርት፣ መንገለ ልምላሜ ትምህርት መርድኡ ዜማ ልኩ ምናምን ተወት፣ ችግር የለውም። ማለት ብሰብርም እንዳትከተሉ ብዬ ነው። ብቻ የብልሽቱ ላስረዳችሁ ብዬ ነው። መንገለ ልምላሜ ትምህርት መርድኡ ሐዋሬ ጽንጉን መሐውሪሁ ጽንጉን አልኩኝ። መንገለ ልምላሜ ትምህርት መርድኡ መሐውሪሁ ጽንጉን አልኩኝ። እንግዲህ በጭቃ ወደ ትምህርት ቤት ልምላሜ የሚሄድ የሆነ አልኩኝ። መሐውረ ዝናም ጽንጉን እንበል፣ መሐውረ ዝናም ጽንጉን እንበል። በጭቃ ወደ ትምህርት ቤት፣ በጭቃ ዝናም ወደ ትምህርት ቤት ልምላሜ የሚሄድ የሆነ ተማሪ ብል ይበላሻል። ለምን? ወደሚለው ተሳቢ ያለው አሁንም ወደ ትምህርት ቤት ምንድን የሚሄድ፣ አያችሁት? ወደ ትምህርት ቤት የሚሄድ ማን ላይ ነው ያረፈ? የሚሄድ ተለው ላይ። ስለዚህ ውስጥ ተሳቢ ለማን ማለት ነው? ለሚሄድ ነው። ማን አልፎ ተሳበለስ? ወደ ትምህርት ቤት የሚሄድ ለተማሪው ተማሪ መርድኡ የሚለውን አልፎ ውስጥ ተሳቢው ለማን አረፈ ማለት ነው? ለዛ ለሐዋሪ ላይ ማንን አልፎ? መርድኡ የሚለውን አልፎ ይላል። አያችሁት?
ግን ሁሉም ወደዚያው የሚሳብ ከሆነ ይቻላል። አያችሁ፣ ሁሉም የሚሳብ ከሆነ ማለት ውስጠ ተሳቢው ሁለት ቃል አሁን በመሃል ሆኖ ግን አሁን ይሄ መሃል ያለው ቃል የሚሳብ ወደዚያው ወደዛ ወደ ማረፊያው ከሆነ፣ ሁለቱም የሚያርፍ እዚያ ላይ ከሆነ ችግር የለውም። ምክንያቱም አንዱን ቀድሞ መፍታት ይቻላል። ለምሳሌ በአህመልምሎ ትምህርት መምህሩ፣ በአህመልምሎ ትምህርት መምህሩ፣ በአህመልምሎ ትምህርት መምህሩ፣ በአህመልምሎ ትምህርት መምህሩ እግዚአብሔር ዘር ብል፣ እግዚአብሔር ዘር። በአህመልምሎ ትምህርት መምህሩ እግዚአብሔር መፍቀሪ፣ በአህመልምሎ ትምህርት መምህሩ እግዚአብሔር መፍቀሪ ብል በትምህርቱ ልምላሜ መምህር እግዚአብሔር ይሄ የሚወደው የሆነ አልሁኝ። አይናው እንትኑ ላይ እግዚአብሔር ያለው ሙያው ላይ የሚቀረው አለ። እሱን ተውት። ግን ቀጥታ አሁን የምታውልኝ እኔን እንድትረዱልኝ የፈለኩትኝ ተሳቢ ስላችሁ ደግሞ የግድ ይሄ ስላለ መሀል እያላችሁ እንዳታዩት ብዬ ነው። የሚያርፍ ያ ቃልም ሄዶ የሚያርፍ እዚያ ላይ ከሆነ ችግር የለውም። በአህመልምሎ ትምህርት እግዚአብሔር መምህሩ እግዚአብሔር መፍቀሪ ዕፀ ራምኖን መፍቀሪ ልበለው። በአህመልምሎ ትምህርት መምህሩ ዕፀ ራምኖን መፍቀሪ፣ በትምህርቱ ልምላሜ መምህሩ ራምኖን ይሄ የሚወደው ብዬ አመጣሁት። አሁን ልብ በሉ። ልምላሜ መምህሩ ራምኖን መምህሩ ይሄ የሚወደው የሚለው አሁን ራምኖን መምህሩ ሄድ ላይ ነው የሚያርፍ፣ መፍቀሪ የሚለው ላይ ነው አይደለ? ይሄ የሚወደው የሚለው ላይ ማለት ነው። ይሄ ሙያው ላይ ችግር አለ ብያችኋለሁ። ለትልልፉ ነው የማስረዳችሁ። አሁን በትምህርቱ ልምላሜ የሚለው ላይ ደግሞ እህት ነው የሚያርፍ እዚያው መፍቀሪ ላይ። ስለዚህ መምህሩ አሁን በትምህርቱ ልምላሜ የሚለው ውስጠ ተሳቢነቱ ለማን ነው ማለት ነው? ማለት በትምህርቱ ልምላሜ የሚለው ውስጠ ተሳቢነቱ ለማን ነው? ለመፍቀሬ ነው። ግን ሂዶ እዚያ ለማን ነው የሚሳብ? ውስጠ ተሳቢነቱ ለመፍቀሬ ሲሳብ መምህሩ ራምኖን የሚለውን አያልፈውም። ምክንያቱም መምህሩ ራምኖንም የሚሳብ ለራሱ ስለሆነ፣ ለመፍቀሬ ስለሆነ መምህሩ ራምኖን ይሄ የሚወደው ብሎ ይሄ የሚያርፍም እዚያው ላይ ነው። ይሄም በልምላሜ ትምህርቱ የሚወደው የሚለውም የሚያርፍ እዚያው ላይ ነው። ስለዚህ እንደዚህ ሁላው የሚሳብ ከሆነ ችግር የለውም። ተግባባን አይደለ? ግን ይሄ መምህሩ ራምኖን የሚሳብ ሌላ ቦታ ሌላ ስራ ቢኖረው በትምህርቱ ልምላሜ የሚወደድ የሆነ መምህር ራምኖን ብል ግን አይቻልም፣ ያልፈዋል። ተግባባን አይደለ? ያልፈዋል። ይህን ይመስላል። ከዛ ውጭ ግን በቃ ውስጠ ተሳቢ እንትን በምሳሌ እያልኩ አሳያችኋለሁ። በቃ እንዲገባችሁ በምሳሌ እያሳያችኋለሁ በሰፊው። ያንም ብዙም የገባችሁ አልመሰለኝም። የመጀመሪያው ተሳቢም የገባችሁ አልመሰለኝም። ችግር የለውም፣ አሳያችኋለሁ በደንብ። ለዛሬ እዚህ ላይ ይበቃናል። ጥያቄ ካላችሁ ግን አንሱ። ጥያቄ ስታመጡ ነው የሆነ ሰፊ አድርገን የምናመጣው የምንወያይበት ስለሆነ ጥያቄ አንሱ። ከዛ ውጭ ጥያቄ አንጡ። ማንኛውም ጥያቄ ጠይቁኝ። ሁሌ እንደምለው በቃ እኔ ባልችል እንኳ ከሰው ጠይቄ አስረዳችኋለሁ። ችግር የለውም። ይህ ቃሌ ነው። ወስብሐት ለእግዚአብሔር።